ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለዛሬ አንድ አስደናቂ ታሪክን ከወደ ህንድ እናጋራችኋለን። አብራችሁን እንድትቆዩ ግብዣችን ነው። በሀገራችን ከትዳር ጋር በተያያዘ ከሚነሱ አባባሎች አንዱ ባልና ሚስት ከአንድ ወንዝ ይቀዳል የሚለው ነው። ብዙዎችም በዚህ አባባል ይስማማሉ። በርካታ የፍቅር ታሪኮችም ከተለያዩ የዓለም ጫፎች ሰምተናል። ብዙ መስዋዕትነት የተከፈለባቸው፣ ብዙ ፈተና የታለፈባቸው፣ ነገር ግን መጨረሻቸው ያማረ፣ ሁለቱም ገባር ሆነው አንድ ወንዝ የሚሆኑበት፣ ወደ ተቀዱበት የሚመለሱበት። ይህን መነሻ ያደረግኩት ከዛሬ 46 ዓመት በፊት ከህንድ አንስቶ እስከ ስዊድን ብስክሌት ስላስጋለበ ፍቅር ላወጋችሁ ነው። ነገሩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ1975 ዓ.ም አንድ ቻርሎት ቮን ሼድቪን የተሰኘች ወጣት ስዊድናዊ ወደ ህንድ አመራች። በዛም በኒው ደልሂ መቀመጫውን አድርጎ በስዕል የተካነውን ወጣት አገኘችው። ውቢቱም በመልከ መልካሙ ፕራዲዩምና ኩማር ብሩሽ ለመሳል በመሻቷ ከሸራው ፊት ቆመች። እሱ እየሳለ እሷ እየተሳለች በመጀመሪያዎቹ የአይን እይታዎቻቸው በፍቅር ወደቁ። Love at first sight እንዲል ፈረንጅ። በእርግጥ ሀገሪቱም በፍቅር ታሪክ አትታማም። በተለይም ታጅ መሃል ለህንድ እንደ ፍቅር ምልክት ይታያል። ይህ በነጭ እብነበረድ ያጌጠ ህንፃ የተገነባው በ17ኛው ክፍለ ዘመን ሲሆን ንጉሥ ሻህጃሃን በወሊድ ምክንያት በሞት ላጣት ባለቤቱ ሙምታዝ መሃል የሰራው መታሰቢያ ነው። ታዲያ ስዊድናዊቷ ሎጋና ህንዳዊው ሰዓሊ ምንም ሰዓት አላባከኑም። በፍቅር ይጦዙ ጀመር። ብሎም ከጥቂት ጊዜያት በኋላም አጣሽ ነጣሽ ብዬ ላልከዳሽ ላልከዳህ ተባብለው በጋብቻ ቀለበት በልብ ቃል ኪዳን ተሳሰሩ። ሲመሽ ሲነጋ ወራትም ሲነጉዱ የቻርሎት ወደ ስዊድን መመለስ የግድ ሆነ። በጊዜው ፕራዲዩምና የመጨረሻ ዓመት የሥነ ጥበብ ትምህርት ቤት ተማሪ ነበርና ጊዜያዊው መለያየት ግድ ሆነ። ነገር ግን ጥንዶቹ ከመለያየታቸው በፊት ፕራዲዩምና እንዲህ አለ። ትምህርቴን ጨርሼ መጀመሪያ የማገኘውን ገንዘብ ሁሉ አጠራቅሜ አንቺ ጋር እመጣለሁ። ነገር ግን በህንድ ስራ ፈልጎ ማግኘት ቀላል አልነበረም። የተገኙትም ስራዎች የዕድሜውን እኩሌታ ቢለፋም ከቻርሎት ዘንድ አያደርሱትም። ምን ያድርግ በቃ ለፕራዲዩምና ልቡን ይዛ ስዊድን የገባችው ባለቤቱ ቻርሎት ጋር መድረስ በመርፌ ቀዳዳ እንደ መሹለክ አስጨናቂ ሆነበት። አወጣ አወረደ። ወደ ስዊድን መሻገሪያ ቤሳቤስቲን ያጣው አፍቃሪ ብስክሌቱን አነሳ። በቃ ባለኝ አቅም ሞክሬ መንገድ ላይም ቢሆን ልሙት ብሎ ከህንድ ወደ ስዊድን በብስክሌት ጉዞ ጀመረ። ይህ ሰው የህይወት አጋሩን ለማግኘት በርካታ ድንበሮች አላገዱትም። ከህንድ አፍጋኒስታን ደረሰ። ከዛም የቀጠለው ጉዞ ኢራን አስገባው። ፕራዲዩምና ምንም ተስፋ መቁረጥ ባይምሮ አልተቀረጸም። ቀጠለ። ቱርክ፣ ቡልጋሪያ፣ ዩጎዝላቪያ፣ ጀርመን፣ ኦስትሪያ፣ ዴንማርክ፣ በመጨረሻም ስዊድን። በውስጡ ተዘርዝረው ከማያልቁ ፈተናዎች ጋር በቀን ለጥቂት ሰዓታት ብቻ እግሮቹ ከፔዳል እጆቹ ከመሪ እየተለያዩ 5 ወር በፈጀ ጉዞ የስዊድኗ ጉተንበርግ ከተማ ደረሰ። በዛም የስዊድን ኢሚግሬሽን ኦፊሰሮች ለምን እንደመጣ ሲጠይቁት በምላሹ በሰሙት ታሪክና ባሳያቸው ፎቶ ተደነቁ። በፎቶው የተመለከቷት የሀገሪቱ የዘውድ ገዢዎች የደም ሐረግ ያላትን ቻርሎትን ነው። ነገሩን ማመን አልቻሉም። ፕራዲዩምና በስር እንዲቆይ ያደረጉ። ወደ ቻርሎት ስልክ ተደወለ። ፕራዲዩምና የሚባል ሰው ታውቂያለሽ? ከወዲያኛው ጫፍ ሶስት ቃላት ተሰሙ። አዎን ባለቤቴ ነው። ከጉተንበርግ በ70 ኪሎ ሜትር በምትርቀው ቦራስ የነበረችው ቻርሎት በመኪናዋ ወደ ነፍሷ አጋር ከነፈች። ተገናኙ። ዛሬ ላይ እነዚህ ጥንዶች ከ40 በላይ ዓመታትን በትዳር ኖረዋል። ብሎም ሁለት ልጆችን ከአብራካቸው አፍርተዋል። ፕራዲዩምናም በስዊድን የህንድ የባህል አምባሳደር ነው። ይህ ሰው የ8 ሀገራትን ድንበር በብስክሌት ተሻግሮ የፍቅርን ኃያልነት አሳየ።
ታዲያ በዚህ ጊዜ ዛሬ ሞትኩልሽ አበድኩልህ ተባብለው ነገ ለሚለያዩ ጥንዶች ይሄ ታሪክ ብዙ ያስተምራል። አባቶች ያሉት እውነት ነው። በእውነተኛ ፍቅር የተጣመሩ ጥንዶች ከአንድ ወንዝ ይቀዳሉ፣ ከየትኛውም የዓለም ጫፍና ጫፍ ቢሆን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ብሌን ኢንተርቴይንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመንካት ከኛ ጋር በቤተሰብነት አብራችሁ እንድትቆዩ እንጋብዛለን። ብሌን ኢንተርቴይንመንትን subscribe በማድረጋችሁ አዳዲስና ትኩስ ዜናዎችን፣ ልዩ ትንታኔዎችን እንዲሁም እንደዚህ አስደናቂ ታሪኮችን ማግኘት ትችላላችሁ። መልካም ጊዜን ተመኘን።